በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር በባሕርዩ ሞት በመንግስቱ ሽረት በስጦታው ንፍገት በፍቅሩ ወረት የሌለበት ዛሬም ዘወትርም ለዘላለሙ በፈጠረው አንደበት ሁሉ ስሙ የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የድንግል ማርያም የአስራት የበኩራት ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በየጊዜውና በየሰዓቱ የምትከታተሉ ወገኖቼ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንደ እግዚአብሔር መልካም ፈቃድ እግዚአብሔር በቸርነቱ እየረዳን እየተንከባከበን እንደ ኃጢአታችን ብዛት አይቶ ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ 2015 ዓመተ ምህረት መስከረም 17 ለ17 ዋዜማ 16 ላይ ነው አሁን ያለነው። ስሙ ለዘላለም የተመሰገነ ይሁን። ለዚህ በዓል ያደረሰን ብዙዎቹ እንደርሳለን ብለው ያልደረሱ በርካታዎች ናቸው። እኛን ግን እንደ ኃጢአታችን ብዛት ሳያጠፋን ከባቴ አበሳ የሆነ ኃጢአታችን ሰውሮ ደብቆ በአደባባይ ሳይገልጽብን እስከዚህ ሰዓት አድርሶናልና ስሙ ለዘላለም አሁንም በድጋሚ የተመሰገነ ይሁን። እንግዲህ ስለ መስቀል ነው የምንነጋገረው። መጽሐፍ ቅዱሳዊ ቃል መነሻ አድርገን እንማማራለን። ለአባቶቻችን ለሊቃውንት ሚስጥሩን ጥበቡን የገለጸ ቸሩ መድኃኔዓለም ለእኛ የሚግለጽልን። ገላትያ 6 ቁጥር 14 ላይ ያለውን ኃይለ ቃል ቅዱስ ጳውሎስ የተናገረውን አንስተን የምንነጋገረው። ወአንሰ ሐሰ ሊተ ኢይዚሃር ዘእንበለ በመስቀሉ ለኢየሱስ ክርስቶስ፣ ያለ ጌታዬ ያለ ኢየሱስ ክርስቶስ መስቀል በቀር ለኔ መመኪያ የለኝም። ያለ ጌታዬ ያለ ኢየሱስ ክርስቶስ መስቀል በቀር እኔ በሌላ በምንም በምንም አልመካም። መመኪያዬ መኩሪያዬ የጌታዬ የኢየሱስ ክርስቶስ መስቀል ነው ብሎ ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 6 ቁጥር 14 ላይ ተናግሯል። እሱን መነሻ አድርገን የምንነጋገረው ወገኖች ሁላችሁም ከቃሉ ጋር እንድትሆኑ በእግዚአብሔር ስም አደራላችኋለሁ። እኔ ያለ መስቀሉ ያለ ክርስቶስ መስቀል መመኪያ ሌላ መኩሪያ የለኝም። መስቀል እንግዲህ ትርጉሙ ምንድነው ከተባለ መስቀል መሰቀያ፣ መስቀያ፣ የተመሳቀለ ማለት ነው። የተመሳቀለ ማለት ነው። ትርጉሙ ይህ ከሆነ መስቀል እንዴት ተጀመረ፣ መቼ ተጀመረ የሚለውን በጥቂቱ አይተን ከክርስቶስ መስቀል እንዴት እንደተሰቀለ ክርስቶስ እና ከኛ እንዴት እንደደረሰ እናያለን በጥቂቱ። መስቀል አሁን የተጀመረ አይደለም፣ በዓለመ መላእክትም ነበረ። ቅዱሳን መላእክት በትረ መስቀል አላቸው። ስለዚህ መስቀል አሁን ተጀመረ አይባልም፣ በዓለመ መላእክትም ሁሉ ያለ ነው ማለት ነው። እነ ቅዱስ ሚካኤልን ብናይ፣ እነ ቅዱስ ገብርኤልን ብናይ፣ ስዕላቸውን ብናይ በትረ መስቀል አላቸው። እዚህ መስቀል በዓለመ መላእክት ነበረ ማለት ነው። በዓለመ መላእክት መስቀል አለ። ሲቀጥል ደግሞ መላእክት ራሱ አፈጣጠራቸው ወይም ተፈጥሯቸው መስቀለኛ ናቸው። ለምሳሌ ኢሳይያስ 6 ቁጥር 3 ላይ ብንመለከት ቅዱሳን መላእክት ሁለት ክንፋቸውን በሁለት ክንፋቸው ማለት ነው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ሁለት ክንፋቸውን ደግሞ ወዲያና ወዲህ ያደርጋሉ ይላል ነብዩ ኢሳይያስ። አሁን ይሄ መስቀለኛ ሆኗል፣ መስቀለኛ ነው። ስለዚህ መስቀል በዓለመ መላእክት ነበረ። መስቀል የመላእክት አፈጣጠርም ራሱ መስቀለኛ ነው። ሌላኛው መስቀል የተገለጸው በሰው ነው። ሰው ራሱ መስቀለኛ ነው። እጁን ቢዘረጋ ሰው መስቀለኛ ነው። ስለዚህ ሰው መስቀል እንዳለ የሚያሳይ ምሳሌ ፍጡር ነው ማለት ነው። ፍጡር ነው። ተመልከቱ። ሌላኛው መስቀል ራሱ ባለቤቱ በዘመነ አበው ነግሮናል። ሰው አታድርግ የተባለውን አድርጎ እግዚአብሔርን ያክል ጌታ ገነትን ያክል ቦታ አጥቶ ተቸግሮ ሳለ ያኔ ተመልሶ ንስሐ ቢገባ እግዚአብሔር ራሱ ሰው ሁኜ ነው ማድንህ ብሎ ቃል ገብቶለታል። ሰው ሁኜ ነው ማድንህ ሲለው ግን ከልጅ ልጅ ተወልጄ ሰው ሆኜ በመስቀል ላይ ተሰቅዬ ነው። መጽሐፈ ቀለሚንጦስ ማግኘት ይቻላል። በግዕዙ ምን ማለት ነው? በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ሰው ሁኜ ስላንተ ብዬ ተሰቅዬ በመስቀል ላይ ተሰቅዬ ሙቼ ተነስቼ አድንሃለሁ። ስለዚህ ይሄ መስቀል ነው። መስቀል ስለዚህ በዘመነ አበው ነበረ ማለት ነው። አዳም ስቶ ሳለ የክርስቶስ ራሱ የተናገረው ነው። እንዴት እንደሚወለድ ለነቢያት እንዴት እንደሚያናግር ትንቢት እንደሚያናግር በመስቀል ላይ ተሰቅሎ ሰው እንደሚያድነው እሱ ባለቤቱ ነው። ስለዚህ መስቀል እንዲህ ይገለጽ ነበር ማለት ነው። ወደ ኦሪቱ ስንመጣ መስቀል በብዙ ጊዜ መጽሐፍ ላይም እንደምናገኘው የወንጀለኛና የሽፍታ መቅጫ ሆኖ ይታያል። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉ ጊዜ ሲሰቅሉ ሁለት ሽፍታዎችን ከሱ ጋር ሰቅለዋል። ክርስቶስንም ክብር ይግባውና ልክ እንደ ሽፍታ እንደ ወንበዴ ቆጥረው ነው አብረው ከነሱ ጋር የሰቀሉት። ያን ዕፀ በለስ የበላውን አዳም ለማዳን ክርስቶስ በዕፀ መስቀል ላይ ነው የተሰቀለው። በዕፀ መስቀል ላይ ሲሰቀል ግን ያን መስቀል ከዛ በፊት የእርግማን ምልክት የነበረውን ክርስቶስ ባርኮታል፣ ቀድሶታል። ክርስቶስ ለምንድን ነው በዕፀ መስቀል መሰቀል ያስፈለገው የሚል ሐሳብ ሊነሳ ይችላል። አዳም የበላው ዕፀ በለስ ስለነበረ በዕፀ በለስ ምክንያት የገባውን ኃጢአት የገባውን በደል በዕፅ ምክንያት ለመሻር ለማጥፋት በዕፀ መስቀል እንዲሰቀል ክርስቶስ ግድ ሆነ። አዳም በደል ያመጣው ስህተት ያመጣው ኃጢአት ያመጣው በዕፀ መስቀል ላይ ተሰቅሎ ነው። በዕፀ መስቀል ምክንያት ይቅርታ፣ በዕፀ በለስን በልቶ ነው ለማለት ፈልጌ። አዳም ስህተት ያመጣው ዕፀ በለስን በልቶ ነው። በዕፀ በለስ ምክንያት የመጣውን ኃጢአት ፍዳ ለማስወገድ ክርስቶስ በዕፀ መስቀል ላይ ተሰቀለ። ስለዚህ በዕፅ የገባው በሽታ ህመም በዕፅ ወጣ። ለዛ ነው አባቶቻችን ኢትዮጵያውያን አባቶቻችን የሚሉት አባባል አለ። እሾህ በእሾህ ይነቀሳል፣ ነገር በነገር ይወቀሳል ይላል። ስለዚህ በዕፀ በለስ ምክንያት የገባው በሽታ ደዌ፣ የአዳም ኃጢአት፣ የአዳም በደል በዕፀ መስቀል ምክንያት ተወግዷል፣ ተሽሯል፣ ጠፍቷል። ከዛ በፊት የወንበዴ የሽፍታ መቅጫ የነበረው መስቀል ከዚህ በኋላ የበረከት የሰላም ሆኗል። ተመልከቱ፣ መስቀል ከዛ በፊት በኦሪቱ ጊዜ ወንጀለኛና ወንበዴ ሽፍታ የተባለ ይሰቀልበት ነበር ብያቸዋለሁ። ለዛ ነው ፈያታዊ ዘየማን ፈያታዊ ዘጸጋም የሚባሉ ሽፍታዎችን የሰቀሏቸው ወንበዴ ሽፍታዎች ብለው ነው። ክርስቶስንም ክብር ይግባውና እንደዛው አድርገው ነው የሰቀሉት። ክርስቶስ ግን እየባረከው ነበር። አዳም በዕፅ ምክንያት ሞትን አመጣ በልቶ፣ ክርስቶስ ደግሞ ያ ከሆነ የሰው ልጅ መብል ከሆነ ያስፈለገው ብሎ በመስቀል ላይ ተሰቅሎ ቅዱስ ስጋውን ክቡር ደሙን ብሉ ብሎ በመስቀል ሞሰብነት ሰጠን። ስለዚህ የተሰቀለበት በመስቀል ትልቁ ሚስጥር ይሄ ነው። መስቀል ማዕድ ነው። የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት መስቀል የጥል ግድግዳ የፈረሰበት የሰላም አዋጅ የታወጀበት ነው። ለዛ ነው እኮ ቅዱስ ጳውሎስ በሌላ አንቀጽ ላይ ምን ይላል? ወገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበ ምድር፣ በሰማይና በምድር ላሉ ሰዎች ሰላምን አደረገ ብሎ ይናገራል።
ቅዱስ ኤፍሬም ይህን ወስዶ በውዳሴ ማርያሙ በዓርብ ውዳሴ ማርያም ላይ በመስቀል በመሰቀሉ ሰላምን አደረገ፣ ሞቶ የነበረውን አዳም ወደ ቀደመ ቦታው መለሰው ብሎ ተናግሯል። ተመልከቱ። መስቀል የጥል ግድግዳ የፈረሰበት፣ የሰላም አዋጅ የታወጀበት፣ ተለያይተው ተበታትነው የነበሩ ሰዎች አንድ የሆኑበት፣ ነፍስና ስጋ፣ ስጋና ነፍስ፣ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ እኒህ ሁሉ አንድ የሆኑበት በመስቀል። መስቀል የሰላም አርማ ነው። የድህነት ምልክት ነው። በመስቀል አይነ ስውር አይናቸው በርቷል፣ አይነ ስውር የሆኑ ሙታን ተነስተዋል። ዓለም በርታለች በክርስቶስ መስቀል። ይሄ ደስ ያላሰኛቸው አይሁድ ነበሩ። በነገራችን ላይ መስቀል እንዲህ እያለ የመጣው በኦሪቱ ጀምሮ ምሳሌ አለ። የኖህ መርከብ የመስቀል ምሳሌ ነው። በኖህ መርከብ ውስጥ የነበሩ ሰዎች ድነዋል። ከመርከቡ ውጭ የነበሩ ሰዎች ሞተዋል፣ ጠፍተዋል። ስለዚህ በመስቀል የክርስቶስ መስቀል ኃይላችን ነው የሚሉ ምዕመናን፣ ክርስቶስ በተሰቀለበት መስቀል የሚመኩ ተስፋ የሚያደርጉ ምዕመናን የመዳናቸው መስቀልን ኃይል ያላደረጉ ሰዎች የመጥፋታቸው ምሳሌ ነበር። ስለዚህ መስቀል በምሳሌ ሁሉ ተገልጿል። እንዲህ እያለ ነው እዚህ የደረሰው። ስለዚህ ክርስቶስ በመስቀል ላይ ተሰቅሎ እውር ሲያበራ፣ ጎባጣውን ሲያቀና፣ ሲያበረክት፣ ሙታንን ሲያነሳ፣ ይህ ሁሉ ደስ ያላሰኛቸው አይሁድ የኢየሱስ ክርስቶስን መስቀል እንዲሰቀል አደረጉ። ይቅርታ፣ እንዲቀበር አደረጉ። ቀብረው ግን ማስቀረት አልቻሉም። አይቻልም። እውነትን ደብቆ ማስቀረት አይቻልም፣ አይቻልም። ለተወሰነ ጊዜ ተቀብሮ ቆይቶ በእሌኒ አማካኝነት ቅዱስ መስቀል ወጥቷል። እሱ የራሱን የቻለ በጣም ሰፊ ታሪክ አለው። እንደሚታወቀው እሱ ሁላችን የምናውቀው ስለሆነ በመጻሕፍት ሁሉ የምናገኘው ነው። ዛሬ ቤተክርስቲያን ደመራ እያለች የምታከብረው እሌኒ በደመራ አማካኝነት ደመራ አሰርታ ዕጣን አድርጋ እዛ ላይ ተቀብሮ ነበረበት ላይ ተራራ ሄዶ ምልክት ሲያሳያት አስቆፍረዋለች። በዛ አማካኝነት ቤተክርስቲያናችን ደመራ እያለች ታከብራለች። ስለዚህ መስቀል የክርስቶስ ቅዱስ ስጋው ክቡር ደሙ የተፈተተበት፣ ቅዱስ ስጋው ክቡር ደሙ የተሰጠበት ያ መሶብ ነው መስቀል። መስቀል በተለይም ወደ ኢትዮጵያ የገባ ለኢትዮጵያ ስጦታ ሆኖ የተሰጠ ዛሬ በግሸን ደብረ ከርቤ ላይ የሚከብር ኢትዮጵያ ከምትጠራባቸው ሀብቶች መካከል አንዱ መስቀል ነው። ከማይዳሰሱ ቅርሶች መካከል አንዱ ቅዱስ መስቀል ነው። በተግባር ለልጆቿ የምታሳየው ያ መስቀል ነው። ስለዚህ ሁሌ በዘወትር ጸሎታችን መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መድኃኒት ነው። አይሁድ ይክዱታል፣ እኛ ግን አምነናል፣ ያመንነው እኛ ድነናል እንላለን። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድህነ። እንዲህ እያለች ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሌ በዘወትር ጸሎቷ የምታስበው መስቀል። መስቀሉን ማሰብ ተሰቃዩን ማሰብ ነው። ያለ መስቀል ክርስቶስ ተሰቀለ ማለት አይቻልም። ያለ ድንግል ማርያም ክርስቶስ ተወለደ ማለት እንደማይቻል ሁሉ ማለት ነው። መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ቦታ ያለው ትልቅ ቦታ ሰጥታ ቤተክርስቲያን የምታከብረው የቤተክርስቲያናችን ሀብት ጸጋ ቅዱስ መስቀል። ስለዚህ ቅዱስ ጳውሎስ ምን አለ? ያለ ጌታዬ ያለ ኢየሱስ ክርስቶስ መስቀል በቀር ሌላ መኩሪያ መመኪያ የለኝም አለ። እውነት ነው። ለኦርቶዶክሳውያን መመኪያችን መስቀል ነው። መስቀል። ታዲያ መስቀል ቅድም እንዳልኩት ዘይቤያዊ ትርጉሙ መሰቀያ መስቀያ የሚለውን ነው። ግን ሚስጥራዊ ትርጉሙ ግን መስቀል ምንድነው ካል፣ መስቀላዊ ትርጉሙ መስቀል ምንድነው ካል፣ ቅድም እንዳልኩት ራሱ መድኃኔዓለም እወለዳለሁ ብሎ ከሰማይ ሰማያት ወርጄ ተወልጄ በመስቀል ላይ ተሰቅዬ ነው ማድን ብሎ ያ የክርስቶስ ሐሳቡ ያ መስቀል ይባላል። ያን ሐሳብ ይዘው ደግሞ ቅዱሳን ነቢያት ይወርዳል ይወለዳል እያሉ ሲናገሩት የነበረ ትንቢት በህሊናቸው ስለው ያን ስለ መስቀል ሲያስተምሩት የነበረው ትምህርት መስቀል ይባላል።
ተመልከቱ እንግዲህ መስቀል ይባላል። ሌላኛው ደግሞ ክርስቶስ ራሱ የተሰቀለው ክርስቶስ ራሱ መስቀል ነው። ሰው ራሱ መስቀለኛ ነው ብያችኋል። ሌላው ግን መስቀል ስንል ግን ይሄ ዋናው ዕፀ መስቀሉ አለ፣ መስቀል አለ፣ የምንሳለመው ከካህናት አለ፣ ቤተክርስቲያን ሁሉ መስቀል የምንታሽበት አለ። ይሄ እንዳለ ሆኖ መስቀል ስንል ግን የክርስቶስን መከራ መሳተፍ መስቀል ይባላል። መስቀሌን ያልተሸከመ የማቴዎስ ወንጌል ምዕራፍ 10 ላይ እንደምናገኘው የኔ አገልጋይ ሊሆን አይችልም። መስቀል መሸከም አይደለም አሁን እኔ የተቀበልኩትን መከራ መቀበል ሲሉ፣ ስለዚህ የክርስቶስ መከራውን እያሰቡ መከራ መቀበል መስቀል። አንድ ኦርቶዶክስ ይህን ማድረግ ግዴታው ነው። እንዲሁ እሳት መለኮስ አመት አመት ሲደርስ እንኳን አደረሳችሁ ለመስቀል ማለት ብቻ አይደለም። ሁሌ ክርስቶስ በመስቀል ላይ ተሰቅሎ ነው አይደለም መከራ የተቀበለው፣ ብዙ ዋጋ የከፈለው። እንደውም 13ቱ ሕማማተ መስቀል የሚባለው ነው። ሕማማተ መስቀል ሕማም ነው፣ መከራ ነው። ስለዚህ በመስቀል ላይ ሆኖ የከፈላቸው ዋጋዎች የከፈላቸው መከራዎች ማለት ነው 13ቱ ሕማማተ መስቀል ይባላሉ። ስለዚህ እያንዳንዱ ኦርቶዶክስ መከራ መቀበል ክርስቲያናዊ ግዴታ ነው። መስቀሉን በአካል እናስባለን፣ ከክሩ ከማተቡ ጋር ማስረንም ክርስትናችን እንመሰክራለን። ይሄ ያለ ነው። ግን እያንዳንዱ የክርስቶስን ዋጋ መከራ፣ ስቃይ እያሰቡ መከራ መቀበል መስቀል ይባላል። መስቀል ፊደላዊ ትርጉሙ መ ማለት መከራ ነው። ሲጀመር ትርጉሙ መ ማለት መከራ፣ ስ ማለት ስቅለት ነው። ተመልከቱ፣ ስቅለት ማለት ተሰቅሎ ነው መከራ የተቀበለው። መስቀ ማለት ቀራንዮ ነው። መስቀል ል ማለት ልደት ነው። የተወለደው አምላክ ቀራንዮ ላይ ሄዶ መከራ እንደተቀበለ የምናስብበት ነው ማለት መስቀል። መስቀል የምናከብር በዚህ መልኩ መመኪያችን መስቀል ነው። መኩሪያችን መስቀል ነው። ኃይላችን መስቀል ነው። አጋንንትን የምናባርርበት የምናስወጣበት መስቀል ነው። ሁሌ ስናማትብ መንፈስ ርኩስን ማስወጣት የሚቻለው ማንቀጥቀጥ ማስወገድ የሚቻለው በመስቀል። መስቀል ትልቅ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ ያለው ቅዱስ መስቀል ነው ማለት ነው። ስለዚህ እንኳንም በድጋሚ ከብርሃነ መስቀሉ አደረሳችሁ ለማለት እወዳለሁ። ስለዚህ ይሄ በዓል ትልቅ በዓል ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት የሚባሉ 9 አሉ። ደግሞ ንዑሳት በዓላት የሚባሉ 9 አሉ። ከንዑሳት በዓላት መካከል አንዱ መስቀል። መስቀል በተለየ ሁኔታ መስከረም 17 ቀን ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ቦታ ተሰጥቶት ከማይዳሰሱ ቅርሶች መካከል አንዱ ቅዱስ መስቀል። ከዚህ መስቀሉን በያለንበት አክብረን፣ ምክንያት እንደው መቼም አባባላችን ሁሌ እንደው ቋንቋችን ስለማይመች ነው እንጂ ከብረን ነው የሚባለው። መስቀልን ከብረን በመስቀል ከብረን የማታልፈውን ርስት መንግስተ ሰማያት እንድንወርስ ቸሩ መድኃኔዓለም ይርዳን። ከጌታዬ ከኢየሱስ ክርስቶስ በስተቀር ከጌታዬ ከኢየሱስ ክርስቶስ መስቀል ሌላ መኩሪያ መመኪያ የለኝም ነው ያለው ቅዱስ ጳውሎስና እኛም መስቀል ኃይላችን፣ መኩሪያችን፣ መመኪያችን መሆኑን አውቀን በመስቀል ጸንተን በመስቀል ላይ ኮርተን በመስቀል ላይ ተመክተን የሚያስመካ እንኳን መቼም መመካት አይገባም እንጂ መመካት ያለብን እኛ በመስቀል ነው። መኩራት ያለብን በመስቀል ነው። አጋንንትን መቀጥቀጥ ይቻላል፣ ማባረር ይቻላል። መስቀል ኃይል ነው፣ መስቀል ጽን ነው። ስለዚህ በመስቀል አምነን ተማምነን የጌታችን የመድኃኒታችን ኢየሱስ ክርስቶስን ማሰባችን መሆኑን ሳንረሳ ሳንዘነጋ የበዓሉ ተሳታፊዎች ሁነን እንዲሁ ደግሞ በመንግስተ ሰማያትም ከቅዱሳን መላእክት ጋር እያመሰገንን እንድንኖር ቸሩ መድኃኔዓለም ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።